7 ዓመት ተምሬ ነው የመጣሁት። ምን መጽሐፍ ቅዱስ በጣም ደስ ይላል። አሁን ምን እየሰራ ነው ስል ምንም። ደግሞ አንድ ከገጠር ውስጥ የወጣ ልጅ ሽባ እየተረተረ፣ እውር እያበራ፣ ካንሰር፣ HIV በእግዚአብሔር ኃይል እየነቀለ፣ የጠለቀውና የተሰወረውን በመንፈስ ቅዱስ ኃይል እየተነተነ ከተማውን እያስደመመ ነው። አዎ፣ ስለ አንተ እኮ ነው የማወራው። ስለ አንቺ ነው እያወራ ያለው። Hey, hey፣ እንደዚህ ይሆናል በዚህ ዓመት። ያልተጠበቁ ሰዎች በጨመረ ቅባት ይነሳል። አሜን፣ አሜን፣ አሜን። ምን ለማለት እንደፈለግኩ ትንሽ መመራመር ያስፈልጋል። እያወራ ያለው ቃል ወይም ንግግር በአስተማሪዎችና በነቢያት መካከል ያለው ጦርነት አይደለም። ኢየሱስ እኮ አስተማሪ ነበር። በምኩራብ ውስጥ እያስተማረ ባለበት ሰዓት ነው አጋንንት የጮኸው። እኔ አስተማሪ ይጥፋ እያልኩ አይደለም። የሚያስተምሩት ትምህርት ግን አጋንንትን ማስጮህ አለበት። የማያስጮህ ከሆነ እነሱ ይጩሁ ነው ያልኩት። ክርስቶስ ለቤተ ክርስቲያን ከሰጠው ስጦታ መካከል አንደኛው አስተማሪ ነው። በነቢይና በአስተማሪ መካከል የቱ ይበልጣል ቢባል ማንም አይበልጥም። አስተማሪም አስፈላጊ ነው፣ ነቢይም አስፈላጊ ነው። ሁለቱም ውስጥ ያለው አንድ መንፈስ ነው እያልኩ ያለው በድርቅና አይሁን። ኢየሱስ እያስተማረ ታምራት እንደተከናወነ ሁሉ አስተማሪዎች እያስተማሩ ታምራት ይከናወነ። ይሄ የሚሆነው ደግሞ ትምህርታቸው በመንፈስ ቅዱስ የታጀበ ሲሆን ብቻ ነው። የማርቆስ ወንጌል ምዕራፍ 1 ቁጥር 21 እና 22 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። ወደ ቅፍርናሆምም ገቡ። ወዲያውም በሰንበት ወደ ምኩራብ ገብቶ አስተማረ። እንደ ባለስልጣን ያስተምራቸው ነበረ እንጂ እንደ ጻፎች አይደለምና በትምህርቱ ተገረሙ። ቁጥር 23ን ተመልከቱ። በዚያን ጊዜም በምኩራባቸው ርኩስ መንፈስ ያለው ሰው ነበረ። እርሱም የናዝሬቱ ኢየሱስ ሆይ፣ ከአንተ ጋር ምን አለኝ? ልታጠፋን መጣህን? ማን እንደሆነ አውቄሃለሁ፣ የእግዚአብሔር ቅዱስ ብሎ ጮኸ። በዛን ዘመን በሳምንት አንድ ጊዜ አንድ አስተማሪ ወደ አይሁድ ምኩራብ ይጋበዛል። ይሄ የተለመደ ስርዓት ነበር። በዚህ መሰረት የናዝሬቱ ኢየሱስ አንድ ቀን እንዲያስተምር ተጋበዘ። መጽሐፉን ወስዶ እያስተማረ ባለበት ወቅት ከጉባኤ መካከል አንድ አጋንንት ጮኸ። ለመጀመሪያ ጊዜ ለሺህ ዓመታት አጋንንት ጮኸ አያውቅም። እዛ ምኩራብ ውስጥ አጋንንት ይማራል እንጂ አይጮህም። አይጮህም። ቀለል ብሎ ስለሚንቀሳቀስ እንደነ መምህር እንትና መስሏቸው መምህር ሆይ፣ ቀጣይ እሁድ በእኛ ምኩራብ ውስጥ እንድታስተምር ተጋብዘሃል አሉት። አጀንዳውን አይቶ እሺ፣ በእውቀት የተጠለቀለቀ አስተማሪ በሞላበት ጉባኤ ላይ በታወቀ ትምህርት ቤት ያልተማረ ኢየሱስ፣ በሃይማኖታዊ ስርዓት ውስጥ ምንም ስልጣን የሌለው ኢየሱስ፣ ስሙ ያልገነነው ኢየሱስ በገናና መምህራን መካከል ቆሞ ያስተምራል። እንደ ጻፎች አይደለምና በትምህርቱ ምን አለ? እንደ ባለስልጣን ያስተምራቸው ነበረ። ዝም ብሎ ከተማ ውስጥ የሚንቀሳቀስ ተራ አገልጋይ ነው ኢየሱስ ለአይሁዳውያን። ለተቀበሉት ግን በመካከላቸው የወረደ አካል የለበሰ እግዚአብሔር ያስተምር ነበር። አሁን ስለ አስተማሪ ነው እያወራ ያለው። እንዲህ አይነት መንፈስ ያለው ልገላት ያዘ እያለ አይደለም። Just እያስተማረ ነው። Simple በሆነ word እያስተማረ ነው። እያስተማረ ባለበት ሰዓት ታዋቂ መምህራን በትምህርቱ ምን አሉ? ተገረሙ። የሚያስተምረው እንደ ጻፊዎች ሳይሆን እንደ ባለስልጣን ነበረና በትምህርቱ ተገረሙ ይላል። ኢየሱስ በሚያስተምርበት ወቅት ቁጭ ብድግ እያሉ ትምህርቱን እየሰሙ የነበሩ ሰዎች ያልተጠመቁ ተራ ሰዎች አይደሉም። ለዘመናት ሲያስተምሩ የኖሩ፣ የቃላት አጣጣሉ፣ ንግግሩ፣ ከአፉ የሚወጣው የጸጋው ቃል እርስ በርስ ጎኑ ካለው ሰው ጋር ይመስለኛል እየተነካ ሰውየው የሚገርም ነው እያሉ 30 ደቂቃ አለፈ። ማለት በመገረም አፋቸውንም አልዘጉም። ትምህርቱ ለምንድን ነው ሲባል በመንፈስ ቅዱስ የታጀበ ትምህርት ነው። አዲስ መጽሐፍ አስጠርዞ አይደለም ይዞ የገባው፣ የእነሱን መጽሐፍ ወስዶ ነው ያስተማረው። ግን ልዩነት ነበረው። ምንድነው ልዩነቱ? የኢየሱስ ትምህርት በኃይል የታጀበ ነው። አጋንንት ከመጮሁ በፊት ነው እነሱ መገረም የጀመሩት። ማስገረም በትንቢት ብቻ አይደለም። ከ7 ዓመት በፊት የሆነውን በመናገር ብቻ አይደለም። በማስተማር ማስገረም ይቻላል። ኢየሱስ እኮ ያስገረማቸው በትምህርቱ ነው። መረዳታችን ከመጨመሩ በፊት ሰው የሚገረመው በትንቢት ብቻ መስሎን ነበር።
ሰው የሚገረመው በፈውስ አገልግሎት ብቻ መስሎን ነበር። ሰው የሚገረመው በሚታየው ነገር መስሎን ነበረ። ለካ በትምህርት ማስገረም፣ በስብከት ማስገረም፣ በመንፈስ ኃይል የታጀበ ቃል በመናገር ማስገረም ይቻላል። ቁጥር 23፣ በዚያን ጊዜ በምኩራባቸው ርኩስ መንፈስ ያለው ሰው ነበረ። ተምሮ ብቻ የሚወጣ አጋንንት። አንዳንድ church ከሰውየው ውስጥ ማውጣት ኃይል ስላጡ ሰውየውን ከአጋንንት ጋር ጌታን አስቀብሎ፣ ከአጋንንት ጋር ደህንነት አስተምሮ፣ ከአጋንንት ጋር አስጠምቆ፣ ከአጋንንት ጋር አገልግሎት ትምህርት ሰጥቶ፣ ከአጋንንት ጋር ወደ መድረክ ልኮ፣ በማርቆስ ምዕራፍ 1 ላይ የናዝሬቱ ኢየሱስ ወደ ምኩራብ ገብቶ ባያስተምር ኖሮ ይሄ አጋንንት አይጮህም ነበር። በዕለቱ ያስተማረው ከጻፊዎች መካከል ቢሆን ኖሮ ይሄ አጋንንት እንደው መባ ይሰበስብ ነበር፣ እየዞረ መባ። ነገር ግን ኢየሱስ እያስተማረ አልቻልኩም አለ። የእግዚአብሔር ቅዱስ እንዲያስተምር ኢየሱስን ወደ ምኩራባቸው የጋበዙ ሰዎች የጋበዙት እንደ ማንኛውም መምህር አስቦ እንጂ የእግዚአብሔር ልጅ ነው ብሎ አይደለም። ዛሬ የሚያስተምረው አስተማሪ የእግዚአብሔር ልጅ ነው፣ የተለየ ነው በሚል mind አይደለም ኢየሱስን የጠሩት። እንደ ማንኛውም መምህር ነው የጋበዙት። አጋንንቱ ግን ምስጢር አወጣ። ሰው ያልተረዳውን ኢየሱስን እርኩስ መንፈስ ተረዳ። እነሱ የማርያም ልጅ የሚሉትን አጋንንቱ እንደዚህ አለ፣ የእግዚአብሔር ልጅ አለ። ሰው የካደውን እርኩስ መንፈስ አመነ። ስሙ በጨለማው ዓለም የገነነ ነው። ስሙ በሞት ዓለም የገነነ ነው። ዛሬ በምኩራባችን የምሰብከው የዮሴፍ ልጅ ነው ብሎ ሲነጋገሩ እርኩስ መንፈስ ዛሬ የሚሰብከው የእግዚአብሔር ልጅ ነው ይላል። ትምህርት አጋንንትን የሚያስጮኸው በመንፈስ ኃይል ስታጀብ አጋንንትን ያስጮኋል። በመንፈስ ኃይል የታጀበ ትምህርት እያስተማርክ በሽተኛ ሊፈወስ ይችላል። እርኩስ መንፈሱ የእግዚአብሔር ቅዱስ እያለ መጮህ ጀመረ። ኢየሱስ ዝም በል አለውና ከእርሱ ውስጥ ወጥተህ ሂድ። እንደዚህ shadow የእግዚአብሔር ምልክት ይከተላችሁ፣ ምልክት ይከተላችሁ።